አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስም ስም አምነን ምስራቃዊ እውነተኛ ፀሐይ መውጫ እመ አምላክ በእውነት ስለተወደደ ማሕየዊ ልጇ ያዘነችውን ነገረ ሐዘን የሚናገር በተባረከች ቅድስት ዕለተ ሠሉስ የሚነበብ ለሃ ማርያም እነሆ። በሁለት ወገን ድንግል የሆነች የንጽሕት ቅድስት ወላዲተ አምላክ እመቤታችን ድንግል ማርያም የበዛ ሀብተ ረድኤቷ የከበረ በረከተ ጸሎቷና የተወደደ ልጇ የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ ምሕረቱ ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። በሁለት ወገን ድንግል የምትሆን ወላዲተ አምላክ እመቤታችን ቅድስት ድንግል ማርያምም ደቀ መዝሙሩ ጴጥሮስ የተወደደ ልጇን ስለካደው በቤተ ዮሐንስ ስታዝን ከቆየች በኋላ ወደ ፍቁረ እግዚእ ቅዱስ ዮሐንስ ላከችበት። ቅዱስ ዮሐንስም እያለቀሰ መጣ። ቅድስት ድንግል ማርያምንም እያለቀሰች አገኛት። ሁለቱ እመቤታችን ድንግል ማርያምና ፍቁረ እግዚእ ቅዱስ ዮሐንስ ስለተወደደ ልጇ ክርስቶስ እርስ በርሳቸው ይላቀሱ ጀመር። ፍቁረ እግዚእ ቅዱስ ዮሐንስም እመቤቴ ድንግል ማርያም ሆይ፣ አሳልፎ እንደሰጠው ይሁዳ ነውር የለበትምና ጌታችንን ስለካደው ጴጥሮስ አታልቅሺ። እኔ በእራት ጊዜ በጌታዬ አጠገብ ተቀምጬ ሳለሁ ጌታችን ጴጥሮስን ሦስት ጊዜ ትክደኛለህ ሲለው ሰምቻለሁና። ይኸውም ጌታችን ፍጥረት ሁሉ ስለሚድንባት ነገረ ሞቱ በነገረን ጊዜ ነበረ። ያን ጊዜም የሰው ልጅ ከሽማግሎችና ከሊቃነ ካህናት ብዙ መከራን እንደሚቀበል፣ እንደሚገደል፣ በሦስተኛውም ቀን እንደሚነሳ ይህንን ገልጦ ጌታችን ይነግረን ዘንድ ጀመረ። ወንድማችን ጴጥሮስም ጌታዬና አምላኬ ሆይ፣ እንደዚህ ሳይሆንብህ እኔም እሞት ዘንድ ይሻለኛል እንጂ ለዘላለም አልክድህም። አንተን መካድስ ለእኔ አይሆንብኝ፣ ስላንተ ነፍሴን አሳልፌ እሰጣለሁ እንጂ አለ። መምህራችንም ይህን ጴጥሮስን ሦስት ጊዜ ሲገስጸው ሰይጣን ከኋላዬ ሂድ፣ የሰውን እንጂ የእግዚአብሔርን አታስብምና ሲለውም አስቀድሜ ሰምቻለሁ። እመቤቴ እናቴ ሆይ፣ እንኪያስ ስለ ወንድማችን ጴጥሮስ አታልቅሽ፣ መካዱ ለኃጥአን ሁሉ ንስሐ ገብተው ይድኑ ዘንድ ምሳሌነት አለው፣ የጌታችንን ቃል አሳብሎ ነበርና። ድንግልም ልጇን ስላላየችው በቤተ ዮሐንስ እጅግ አዝና ሳለች ዳግመኛ ወደ ቀደመ ሐዘኗና ለቅሶዋ እንደገና ተመለሰች። እመቤታችን ቅድስት ድንግል ማርያምም ዮሐንስ ሆይ፣ ወደ ቀራንዮ ትወስደኝ ዘንድ እማጸንሃለሁ። ዮሐንስ ሆይ፣ ከእኔ ጋራ ወደ ጎልጎታ ትሄድ ዘንድ እማጸንሃለሁ። ከዚህ አስቀድሞ የሰረቀ የሚሰቀልበትን ሽፍታም አንገቱን የሚቆረጥበትን ስፍራ አይቼ አላቅም። ዛሬ ግን ሀገሬን ትቼ ደስታዬንም ንቄ በእግሬ ልጄ ወዳጄን በሌባና በሽፍታ መካከል ወደ ተሰቀለበት መካነ ቀራንዮ እሄዳለሁ። ልጄ ሆይ፣ ከወንድሞች በአንተ ዘንድ አብሮ የቆመ የለም፣ ከወገኖችህም አንድስ እንኳ ስለ አንተ አንዲት ቃል የተናገረ አልተገኘም። ልጄ ሆይ፣ ስለ ልጇ የእናት ሐዘን የከበደ ነው፣ የወዳጅም ሐዘን በወዳጅ ሐዘን የጸና ነው። ወዳጄ ልጄ ሆይ፣ ከሁላችን እስራኤላውያን ሐዘን ይልቅ የኔ ሐዘን ይበልጣል። ቅዱስ ዮሐንስም ከሐዘኗ ጽናት የተነሳ ዝም ትል ዘንድ እንዳልቻለች ባየ ጊዜ ሊያጽናናት አልቻለም። እርሷም ልጄን ዛሬ ካላየሁት መጽናናት አልችልም አለች። ልጇን የሚወድ ቅዱስ ዮሐንስም ተነሽ፣ እኔም ከአንቺ ጋር ወደ ቀራንዮ እሄዳለሁ አላት። ወላዲተ አምላክ እመቤታችን ንጽሕት ቅድስት ድንግል ማርያምም ከቤተ ዮሐንስ ወጥታ ወደ ኢየሩሳሌም ከተማ በእግሯ ትጓዝ ዘንድ ጀመረች። እጅግ አዝናለችና ከፍቁረ እግዚእ ቅዱስ ዮሐንስ በቀር የሚያጽናናት አጥታለችና። የተወደደ ልጇንም ይሁዳ አሳልፎ ሰጠው። ቶማስም ሸሸ፣ ጴጥሮስም ካደ። ተራሮች አዘኑ፣ ዓለምን መላዋን ጨለማ ሸፈነቻት። ሁላቸው ደቀ መዛሙርትም ሸሹ። የሰማይ መላእክትም በአርምሞ ተደነቁ፣ ሰማያውያንም ምድራውያንም ደነገጡ።
እመቤታችን ቅድስት ድንግል ማርያምም እያለቀሰች የሰማይ መላእክት ቅዱሳኑን ገብርኤል ሆይ እንግዲህ ሕዝበ አይሁድ እጆቹንና እግሮቹን እነሆ ቸንክረው የሚዘብቱበት የተወደደ ልጄ ፈጣሪህን ታየው ዘንድ ና። ደቀ መዛሙርቱስ መምህራቸውን ብቻቸውን ትተው ቢሸሹ እናንተ መንፈሳውያኑ ለምን ዝም አላችሁ? መሬታውያን ሞትን ቢፈሩ እናንተ ሰማያውያን ለምን ከእርሱ ራቃችሁ? እሳትም ከክንፋችሁ ወጥታ በውስጣቸው የነበሩትን ሁሉ አጥፍታቸዋለችና ሰዶምና ገሞራንስ ያጠፋችኋቸው እናንተ አልነበራችሁምን? ዛሬ እናንተ ታዲያ ለምን ዘገያችሁ? ሊቀ መላእክት ቅዱስ ገብርኤልም ያዘነች እመቤታችንን ቅድስት እመቤቴ ሆይ አትዘኚ፣ አታልቅሽ፣ ልጅሽ ፈቃዱ ባይሆንስ ይሰቅሉት ዘንድ ባልቻሉም ነበር። በምሕረቱ ሰውን ስለመውደዱም አዳምንና ዘርኡን ያድናቸው ዘንድ በምድር ተገልጧልና። የብርሃን እናቱ እመቤቴ ሆይ ባይፈቅድስ ይሰቅሉት ዘንድ ዕፀ መስቀል ትሸከመው ዘንድ ባልተቻለውም ነበር እያለ አጽናናት። ልጇ ወዳጇ በመስቀል ላይ ስለሚቀበለው መከራ የምታለቅስ እመቤታችን ቅድስት ድንግል ማርያምም ወደ ቀራንዮ በሄደች ጊዜ እየፈጠነች ስትገሰግስ የሚያዩት ሰዎች ሁሉ እርስ በርሳቸው እንደዚህ እየጮኸች የምታለቅስ ይህች ማናት ይባባሉ ነበር። ሌሎችም ይህችስ የምትሻውን ከዚህ ገበያ ስትገዛ አይተናት አናውቅም አሉ። ሌሎችም እርስ በርሳቸው ይህቺ አዲስ የመጣች ናት፣ በድንጋጤ በአደባባይ ትዞራለችና አሏት። ቅዱስ ዮሐንስ የጌታችን ኢየሱስ ክርስቶስ ደቀ መዝሙር እንደሆነ የሚያውቁ ሌሎቹም ይህቺ እንግዲህ የምትፋጠን ልጇን በመስቀል እንደተሰቀለ ልታይ ይሆናል እንጃ ተባባሉ። ሌሎችም ስለ ልጇ ነግረዋት ይሆናል አሉ። ሌሎቹም ደምግባቷ የፊቷ ሞገስም ምንኛ ደስ እንደሚያሳይ ተመልከቱ ተባባሉ። ሌሎቹም እንደዚች ያለች በዚች ከተማ ውስጥ አላየንም፣ መልኳም የልጇን መልክ ይመስላል አሉ። በገበያ ውስጥ የነበሩ ሁሉ በተወደደ ልጇ ሐዘን እያለቀሰች ስለምትጓዝ እመቤታችን ቅድስት ድንግል ማርያም እንዲህ ሲናገሩ በየአውራጃው ሁሉ ዝናዋ ተሰማ። ቅድስት ሰሎሜም ከኋላ ከኋላዋ ትከተላት ነበር። ሌሎቹም ሴቶች ራሳቸውን በመደረቢያ ተከናንበው እርሷም ከሐዘኗና ከማልቀስ በቀር ምንምን ወደ እነርሱ ዞር ሳትል ይከተሏት ነበር። እመቤታችንም ጎልጎታ በደረሰች ጊዜ በዕፀ መስቀል ላይ የተሰቀለ ልጇን ለማየት የተሰበሰቡ ብዙ ሰዎችና ጭፍራዎችን አየች። ስለዚሁ የበግዓ ፋሲካ ልዩ ወርህ ከየአውራጃውና ከየሀገራቱ ወደ ኢየሩሳሌም የተሰበሰቡ ነበሩ። እኒህም የእስማኤል ወገንና ሕዝብም ሁሉ እርስ በርሳቸውም ተጨናንቀው ስለሚታየው ታላቅ ድንቅ ነገር ከአምሃርያንና ከባርቅ ከምዋብና ከኮቦርም የተሰበሰቡ ነበሩ። ሌሎችም በደል በሌለበት በዚህ ሰው ላይ በአመፃ ፈረዱበት ይሉ ነበር። ሌሎቹም ብዙ ጊዜያትን የዚህን ሰው ሞት ሲሹ ነበር አሉ። ሌሎችም እነሆ ዛሬ ኃያሉንና ብርቱን ሰው ገደሉ ተባባሉ። ሌሎችም ፍርድ በዚች ሀገር ውስጥ ቢኖርስ ኑሮ እርሱን ባልገደሉት ነበር አሉ። ሌሎቹም ስለ እርሱ ንጉሱ በአይሁድ ሁሉ ላይ ንጉሥ ያደርገው ዘንድ የላከው ነው፣ ስለዚህም ንጉሥ ሄሮድስ እንዲገደል አዞ ነው ተባባሉ። ሌሎቹም ስለ ጌታ አዝነው ሳይሞት የወንድሙን ሚስት ቀምቶ ጎስቋላና ተንከራታች ያደረገ ነው፣ እነሆ ደግሞ ይህንን ሰውም ያለ ምሕረት ገደለው ብለው ሄሮድስን ረገሙት። እመቤታችን ድንግል ማርያም ግን ስለ ለቅሶና ስለ መንከራተቷም በብዙ ሐዘን ፊቷን ደፍታ ታለቅስ ነበር። በአይሁድ መሰብሰብም ጭንቅንቅ ሆኗልና ልጇ ወዳጇን ታየው ዘንድ አልቻለችም። ይህ የተጨናነቀ የሰዎች ታላቅ መሰባሰብ ልጄ ወዳጄን አየው ዘንድ አልቻልሁምና ልጄ በየት በኩል ነው ብላ ቅዱስ ዮሐንስን ጠየቀችው። ቅዱስ ዮሐንስም በመስቀል ላይ ታየው ዘንድ ዓይኖችሽን በስተ ምስራቅ በኩል ተመልከቺ አላት። ዓይኖቿንም ከፍ አድርጋ ልጇን አየችው። በጉባኤው መሃል ሂዳ በቀኙ እስከምትቆም ድረስ ከቅዱስ ዮሐንስ ጋር መራመድን አላቋረጠችም። ልጇ ወዳጇንም ተሰቅሎ አየችው። ቸር አምላክ ልጇ ጌታችን ኢየሱስ ክርስቶስም ትሕትናዋን አይቶ ቅዱሳን ዓይኖቹን ወደ ቅዱስ ዮሐንስ ዘንድ ተመልክቶ ወዳጄ ዮሐንስ ሆይ እነኋት እናትህ አለው። ለእናቱም እመቤታችን ድንግል ማርያምም እነሆ ልጅሽ አላት። ከዚያች ሰዓት ጀምሮም ቅዱስ ዮሐንስ የመለኮት ማደሪያ እመቤታችን ድንግል ማርያምን ደግፎ ይዟት ወደ ቤቱ መለሳት። እመቤታችን ጌታችንም ቅዱስ ዮሐንስን ወንድምም እህትም የሌለው ብቸኛ ነውና ለልጄ እንዳለቅስለት ተወኝ፣ ፈጥነህ ከእርሱ ዘንድ አትውሰደኝ። ዮሐንስ ሆይ ልጄ ምድራዊ አባት የለውም። አንተም ልጄ ሆይ በራስህ ላይ ያደረጉት የእሾህ አክሊል በራሴ ላይ ተደርጎ በአንተ ፋንታ መከራን ሁሉ በትዕግሥት እቀበል ዘንድ ወደድሁ አለች። ልጇ ወዳጇን አሳልፎ ስለሰጠው ይሁዳም ተናገረች። ይሁዳ ሆይ ለወንበዴዎች ሁሉ መሰቀል የሚገባ ፍትሕ ቢሆን ኖሮ ከሙዳየ ምጽዋቱ ሰርቀህ ነበርና ስለምን አንተ አልተሰቀልክም? ለሽፍቶችም ከመሞታቸው በፊት እርቃናቸውን መቆም የሚገባ ቢሆንም ይሁዳ ሆይ አንተን ስለምን እርቃንህን አላቆሙህም? እያለች ታለቅስ ነበር። ዮሐንስ ሆይ ዛሬ በዚች ጉባኤ መሃል የደረሰብኝን ሐዘን ጉስቁልናና የልቦናዬን ሰቀቀኔን ተመልከት። ዮሐንስ ሆይ አይቸው እንድጽናና ተወኝ። ዮሐንስ ሆይ የድሆች ማደሪያ የሆነ ይህንን ተራራ ከዚች ቀን በቀር ፈጽሞ አይቸው አላውቅምና በዚሁ ተራራ ላይ ቆሜ አየው ዘንድ ተወኝ። ዮሐንስ ሆይ ይህ ተራራ በዚች ስፍራ ያሉ ምስኪኖች መጠጊያ፣ ኢዮብ በመከራው ጊዜ ያደረበት ነውና ሐዘኔ ከእርሱ ይበልጣልና ስለ ልጄ አለቅስ ዘንድ ተወኝ። ዮሐንስ ሆይ ደክሜያለሁና ዛሬም እናት አባት ወይም ዘመድ የሌለኝ ብቸኛ ነኝና ተወኝ። ድንግልም በልጇ ቀኝ ቆማ ይህንን ሁሉ ሐዘን በልቧ ታስብ፣ በሕሊናዋም ትካዜ መልቶባት ነበር። ከሐዘን በቀርም ወደ ተሰበሰቡትም ሰዎች ቀና ብላ አልተመለከተችም። በአጠገቧም የኩዛ ሚስት ሐናና መግደላዊት ማርያም፣ ቅድስት ሰሎሜም ቆመው ነበር። እኒህ ሴቶችም ድንግልን አቅፈው አነሷት። በእኒህ ንጹሐን ሴቶች መሃል ለቅሶዋ እጅግ የሚያሳዝን ነበርና ከእርሷ ጋር ያለቅሱ ጀመር። ስታለቅስ የሚሰሙ ሌሎች አይሁዳውያን ሴቶች ግን ከወለድሽው የ2 ዓመት ልጅሽ የተነሳ ልጆቻችን በክንዳችን ሳናቅ ቀርተን ነበር፣ ዛሬ ግን በቀላችን ከልጅሽ ጋር በአንቺ ላይ ተፈጸመ እያሉ ይዘባበቱባት ነበር። ከሄሮድስ ወታደሮች ጋር የነበሩትም ጲላጦስ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ እንደሚወደው ለሄሮድስ ነግረው አይሁድም ትእዛዙንና ወታደሮችን እንዲልክ ብዙ እጅ መንሻ አቅርበው ከሕዝቡ ብዙዎችን ልንሰቅለው ብንሄድ በጲላጦስ ትእዛዝ ሌሎች ወገኖቹ በላያችን ዘምተው ከእጃችን ይነጥቁናልና እነሆ እንድንገድለው ስልጣናዊ ትእዛዝ ወደኛ ዘንድ ላክ እያሉ ይገድለው ዘንድ የሄሮድስን ልብ በተንኮል ያነሳሱ ነበር። ጲላጦስም ይህንን ተንኮላቸውን አውቆ በእነርሱና በአይሁድ መካከል ፍጅት እንዳይሆን ከሄሮድስ ጋር አልሄድም። ጲላጦስና ሚስቱ ጌታችን ኢየሱስ ክርስቶስን አብዝተው እንደራሳቸው ይወዱት ነበርና። ጲላጦስ እኮ ጌታችን ኢየሱስ ክርስቶስን በጅራፍ የገረፈው እንዲህም ያደረገው እኒህ አመፀኞች አይሁድ ልባቸውን ደስ አሰኝቶ ጌታን እንዳይገድሉት ነበር። ጲላጦስማ እንደሚሰቅሉት ቢያውቅ ባልሰጣቸውም፣ እርሱም ከሚስቱ ከልጆቹ ጋር ሆኖ ለሞት ባላደረሱትም ነበረ። ንጉሥ ጲላጦስ እጅግ የሚወደው ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ላይ እጁን አላነሳም። ስለ ጌታችን ከአይሁድ ጋር ሲነጋገር ከጲላጦስ ሚስት ንጉሥ ሆይ እጅህን ከዚህ ጻድቅ ሰው ላይ እንድትጠብቅ በላዩም ክፉ እንዳታደርግ እወቅ፣ ዛሬ ሙሉውን ሌሊት ሁሉ በእርሱ ስሰቃይ አድሬያለሁና ብላ ልካበትም ነበርና። ያን ጊዜም ንጉሥ ጲላጦስ በኩስኩስት ውሃን አስመጥቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ የምታደርጉበትን እናንተ ታውቃላችሁ ብሎ በአይሁድ ጉባኤ ፊት እጁን ታጠበ። አስቀድሞም አይሁድ ንጉሥ ሆይ አንተ ይህ ራሱን ከፍ የሚያደርግ ሰው ከእንግዲህ ዳግመኛ በሰንበት ማንንም እንዳይፈውስ ከገሠጽከው እኛም ፈተን እንለቀዋለን ብለው ለጲላጦስ በሐሰት ነግረውት ነበር። በዚች የሽንገላ ንግግራቸው ምክንያትም ጲላጦስ የነገሩት እውነት መስሎት ገረፈው እንጂ የዓለምን መድኃኒት ፍጹም የባሕርይ አምላክ ክርስቶስን የወለደች የእመቤታችን ርኅራኄተ ሕሊና ድንግል ማርያም የሐዘኗ በረከት በድንጋሌና በንጽሕና ጸዳል ከሚያበሩ ዓይኖቿ የፈሰሰ የእንባዋ ጸጋ ጠብታ ከሁላችን ሕዝበ ክርስቲያን ጋራ ይሁን ዘወትር በየጊዜውና በየሰዓቱ ለዘላለሙ አሜን።